እሺ ዝናሽ፣ ምን ያህል ጊዜ ሆነሽ በዚህ ቦታ በዚህ በጆይፉል የህፃናት መርጃ ድርጅት ውስጥ ስትጠቀሚ ምን ያህል ጊዜ ሆነሽ?
ተቋርጦን ቆይቷል። እንግዲህ 2 አመት አለፈን።
ወደ አፍሽ አስጠጊ።
ተቋርጦን ቆይቷል። 2 አመት ሆኖታል።
2 አመት ሆነሽ። ምንድን ነው የምታገኘው?
እ?
ምንድን ነው የምታገኘው እርዳታ?
አሁን ያው ዳይፐር ነው።
አይሰማም።
ዳይፐር።
ዳይፐር ነው የሚሰጥሽ?
አዎ።
ለዳይፐር ብቻ ነው የምትመጪው?
አዎ።
ሌላ የትምህርት የሚሰጥ አንዳንድ ነገር የሚደረግ ነገር አታገኝሽ?
አዎ፣ እንትን ስላለች አዎ፣ የለም።
የለም።
አዎ።
ስለዚህ ዳይፐር ብቻ። በሌላ ልጅሽ ግን ትምህርት ቤት ገብታለች አሁን ባለሽበት አካባቢ?
አዎ፣ ገብታለች።
የመንግስት ትምህርት ቤት?
አዎ።
Okay። ስለዚህ እዛ ምሳ ምን ምግብም ታገኛለች?
አዎ።
Okay። ስለዚህ ለዳይፐር ነው የምትመጪው?
አዎ።
እሺ፣ ወደ አንቺ ልምጣት።
እመቤት።
እሺ ወይዘሮ እመቤት፣ ምንድን ነው ከዚህ ድርጅት እርዳታ ለማግኘት የመጣሽው? አዲስ ነኝ ብለሽኛል።
አዎ፣ አዲስ ነኝ። እኔ አሁን ሴትዮዋን በዝና በቴሌቪዥን ያየኋት። በቴሌቪዥን ሳያት በቃ እኔ ልጆች አካል ጉዳተኛ ልጆች ሳይ ውስጤ ይሰበራል ብላ ስትለኝ ስልኳን ጽፌ ነው የደወልኩላት ማለት ነው።
እሺ፣ እና ምን ልትጠይቂያት ፈልገሻል? አሁን ምንድን ነው የልጅሽ ችግር?
አሁን የልጄ ችግር ጀርባዋ ላይ ነው የተሰራችው። እግሯ አይንቀሳቀስም።
እ?
እግሯ አይንቀሳቀስም።
አይንቀሳቀስ። ስንት አመቷ ነው?
5 አመቷ ነው።
እሺ፣ እና ምን አይነት ነው ከሷ ከዚህ ከጆይፉል ማግኘት የፈለግሽው እርዳታ ምንድን ነው ማለት ነው?
እኔ የተቻለውን ሁሉንም ብረዳኝ በቃ ያገኘችውን እረዳሻለሁ ብላ የመረዳኝን ደስተኛ ሆኜ በቃ በደስታ እቀበላለሁ።
ምንም ገቢ የለሽም በወር ውስጥ?
ምንም ገቢ የለኝም።
ቤት ኪራይም ከፍለሽ ነው የምትኖሪው?
ቤት ኪራይ እንደዚህ አንድ ዘመድ ነበረችኝ፣ አዲስ አበባ ነበር የምኖረው። አሁን ቤት ኪራይ የምከፍለው ሳጣ ወደ ክፍለ ሀገር ልሄድ ስል ክትትል ነበራት፣ ዘውዲቱ ነው ክትትል ልጄ ማለት ነው። አሁን ከዛን ተገጠር መተሽ ዘውዲቱ ክትትል እንዴት አድርጎ ባዶ ቤት አለ ብትሞቺ እኔ ማልቀስ አይቀርም። ስለዚህ እስከ ልጅቷ አንድ መላ እስከምታገኝልሽ ድረስ ያን በር ክፈችና ግቢና ውጭና ግቢ፣ ልጅሽን ሕክምናም ሆነ እርዳታም ሆነ የምትሆኚውን ነገር እያሳደግሽ ኑሪበት ብላ አክስቴ ነች የሰጠችኝ።
ማን ነው እንዲህ ያለሽ?
ዘመድ ነች።
ዘመድ።
አዎ።
ስለዚህ አሁን ቦታ አገኘሽ፣ ዘውዲቱ ትታከማለች።
አዎ፣ ክትትል አላት ዘውዲቱ።
Okay። ከዚህ ደግሞ ገና የምትጠይቂው እርዳታ አለ ማለት ነው።
እና አሁን ክትትል ስላላት ምንም ገቢ የለኝም። ውሃ ቀድቼ በቃ ሁሉን በቃ በእጄ ነው እንትን የምለው። አሁን እሷን ጨርቅ ዳይፐር ተሰራስሬ
አዎ፣ ዳይፐርም አንዱ የሚፈለገው እርዳታ ነው።
አዎ፣ እንደዚህ ጎረቤት ትቻት ነው የሚሄደው።
Okay፣ አንቺ ገና አዲስ ጠያቂ ነሽ።
አዎ፣ ምንም የለኝም። በቴሌቪዥን ዝናዋን ስላየሁ በቃ ምንም እርዳታ ምንም ወጪ ገቢ የለኝም።
አይዞሽ አይዞሽ፣ እግዚአብሔር አዋቂ ነው። እዚህ ማምጣቱ ራሱ ምክንያት አለው።
አሜን።
እሺ፣ አመሰግናለሁ። እህቴ አንቺን ደግሞ ልጠይቅሽ። ስምሽ ማን ይባላል?
መድኃኒት።
መድኃኒት። ልጅሽ ምንድን ነው ችግሩ?
ያው ልጄማ መቆምም መቀመጥም አይችልም። ያው እንደ
መናገር ይችላል?
መናገርም አይችልም።
አይችልም።
አዎ።
እግሩ እጁ ይሰራል?
አይሰራም።
ሁለቱም?
አዎ፣ ሁለቱም አይሰራም።
Okay። ስንት አመቱ ነው ማለት ነው?
8 አመት።
ኦ፣ እና እንዴት ነው የምትኖሪው ማለት ነው? በምንድን እርዳታ ነው የምትኖሪው?
ያው ባለቤቴ አለ።
አለ።
አለ፣ ያው እየተጋገዝን ነው የምኖረው።
እየተጋገዘ።
ቤት ኪራይ ከፍዬ ነው የምኖረው።
ስለዚህ ሌላ ስራ ትሰሪያለሽ? ልጅሽን ከመያዝ አትችይማ፣ ልጁን መያዝ ስላለ።
ሌላ ስራ የለኝም። አዎ፣ አልችልም።
እሺ፣ ከዚህ ምንድን ነው የምታገኘው እርዳታ?
ያው በቃ እናንተ የምትረዱኝን ሁሉን እቀበላለሁ።
እስካሁን ምን አግኝተሻል?
እስካሁን ምንም አላገኘሁም።
ገና አዲስ ነሽ አንቺ?
አዎ፣ ገና አዲስ።
አዲስ ገቢ። ከቴሌቪዥን ሰምታችሁ ነው የመጣችሁት ማለት ነው?
አዎ፣ እሷን አዎ፣ እሷን ስልኩ የሰጠችኝ፣ እኔ ቴሌቪዥን የለኝም።
በኢትዮጵያ ቴሌቪዥን ሲሰሙ።
እሷን ስልክ ቁጥሩ የሰጠችኝ ተደዋውለን መጣን።
Okay። የት ሰፈር ነው የምትኖሩት ማለት ነው?
እኔ ለገጣፎ ነው።
ከለገጣፎ ነው የመጣሽ?
እሷ
ለገዳዲ። Okay፣ አመሰግናለሁ። እሺ እህቴ ስምሽን ማን ልበል?
ስሜ ትራስ ገብረ ሚካኤል እባላለሁ። የሙሴ እናት ነኝ። ሶስተኛ ልጄ ነው። ሳምሪ ጋር ከመጣሁ አሁን አመት ይሆነኛል። እና በሳምሪ ድጋፍ የሆነ ወንበር አሰርታት ሁሉ እዛ ቁጭ አርጌ አሁን በእሷ እርዳታ እዛ ያስቀመጥኩ ከጎኔ ጋር አርጌ ሽሩባ እየሰራሁ ነው።
ፀጉር ቤት ነበረኝ በፊት።
እሺ።
እና በሱ ህመም ነው የተውኮ እቃይም የሸጥኮ እና አሁን እንደዛ የሰራሁ ነው። በሳምሪ ድጋፍ በየበዓሉም እንደዚህ ትጠረኛለች፣ የዶሮም የምንምም ትሰጠኛለች። እግዚአብሔር ይስጣት። እና አሁን ደግሞ ዘውዲቱ ነው ክትትሉ፣ ሕክምና አለው፣ መድኃኒት ይወስዳል ጠዋትና ማታ።
እሺ።
የሚጥለውም አለው። እንደገና አይንቀሳቀስም፣ አይራመድም፣ አይሄድም።
ስንት አመቱ ነው ማለት ነው?
አሁን 6 አመቱ ነው። 6 አመቱ ነው እና አሁን ከአቅማችን በላይ ነው። የሚያሳክምልሽ ሰው ካገኘሽ ግን አድራሻ እንስጥሽ ብሎ አድራሻ ሰጡኝ።
እሺ።
ካስኪስኮ የሚባል ገርጅ።
ካዴስኮ።
አዎ።
እሺ።
እና እዛ የሚያሳክምልሽ ካገኘሽ እዛ ተስፋ ይኖረዋል፣ እጁ ምኑም ሊንቀሳቀስ ይችላል ተብያለሁ። እና በቃ እዚህ የሚረዳኝ አልሄድኩም።
ካዴስኮ አልሄድሽም ታዲያ? አታውቂውም ቦታውን?
ብር ብዙ ነው አሉኝና እኔ አቅሜ አይፈቅድም።
ምን የእርዳታ እኮ ካዴስኮ እኮ የግል ነው። እኔ እኮ እርዳታ ይሰጣል ካዴስኮ ያሉሽ መስሎኝ ነው።
አይሰጥም፣ አይሰጥም፣ የግል ነው በብር ነው አሉኝ ስጠይቅ ሲሄድ ማለት ነው። እና አቅሜ ደግሞ አይፈቅድም እዛ ማሳከም።
ግን ካዴስኮ የሚያክመውን የኢትዮጵያ እንትኖች እኮ ሆስፒታሎች እኮ ከጤና ጣቢያ በሪፈራል ሊላክልሽ እኮ ይችላል። እንደዛ አልሞከርሽም?
እሱ የግል ነው፣ የግል ነው። የመንግስት ዘውዲቱ እንደዛ ነው የምጠቀመው። በእርዳታ ነው መድኃኒቱ ምኑም ማመጣ በእርዳታ ነው።
ታገኝ አዎ፣ ያክሙታል።
በእንደዛ ድጋፍ ነው ማመጣው።
Okay።
ይሄኛው ግን አይቻልም እና የሚያሳክምልኝ ሰው ካገኘ ሰው ካገኛችሁልኝ ስፖንሰር የሚያደርገኝ ልጅ
ካዲስኮ መታከምና መዳን ይችላል።
የሚችል ነው። እጁ ምኑ ተስፋ አለው፣ የሚንቀሳቀስ ነው፣ መጻፍ ይችላል ስለተባልኩ ትምህርት ቤቱን ሊውልልኝ ስለሚችል እና በዚህ በሳምሪ አማካኝነት እርዳታ ጠይቃለሁ።
እሺ፣ በጣም አመሰግንሻለሁ።
እሺ፣ አመሰግናለሁ።
እግዚአብሔር ያዘጋጃል። አይዞሽ።
እሺ፣ አመሰግናለሁ።
አሁን ችግርሽን የአንቺ ብቻ ሳይሆን የህዝብ አደረግሽ። ስለዚህ የሰማ ደግሞ እግዚአብሔር በሚያስችለው በአቅሙ ይረዳሻል።
አዎ፣ እሺ፣ አመሰግናለሁ።
አይዞሽ። እሺ።
አመሰግናለሁ።
የፍላሚንጎ ባለቤት ብለሽኛል አንድ ቀን።
አቶ ቢኒያም specially በአንዲት ልጅ፣ በጎዳና ላይ በተጣለች ልጅ ህይወት ውስጥ ትልቅ አሻራ ነው ያላቸው እና
እስቲ ንገሪን እሱን ትንሽ፣ እነሱም ቢሰሙት ደስ ይላቸዋል።
አንዲት ልጅ የ15 ዓመት ህጻን ልጅ ነበረች እና ያው መንገድ ላይ ተደፍራ አረገዘች እና መንግስት ተቀበይ ብሎ ሲደውልልኝ በኮቪድ የደወለልኝ እና እኛ 2000 ብር ነበረ የነበረን አካውንታችን ውስጥ እና እኔ አልቀበልም ብዬ ተከራከርኩኝ ቀበሌ እና 15 ቀን ደወለልኝ።
account ውስጥ።
ከዛ እኔ አልቀበልም፣ እኔ አልችልም፣ ባጀትም የለንም፣ እዚህ አይነት ፕሮጀክት ሰርተንም አናውቅም።
2000 ብር ነው ያለኝ።
2000 ብር ነው ያለን አካውንታችን ውስጥ፣ ኮቪድ ነው፣ ፈንድ ቆሟል። የፈንድ የሚያምልሽ ያው ከቤተሰቦችም ኬትም ኬት የሚመጣው ነገር ነው እና አልችልም ብዬ ስከራከረው ልጁ ድርቅ ብሎ እኛ ጋር ይደውላል ዝም ብሎ። እና አንድ ቀን ጥዬ ልወጣ ስል ከቢሮ በቃ እኔ አልሰማም ይሄን ልጅ አንቺ አውሪው ያለ secretary ሰጥቻለሁ ልወጣ ስል መንፈስ ቅዱስ የበላሽውን ትበላለች ወይ እስካሁን አንቺ ነሽ የመገበሻቸው አለኝ እና በጣም ተቻረገኝ፣ ደነገጥኩኝ።
ድምጽ ሰማሽ?
አዎ። ከዛ ከመኪና ውስጥ ወረድኩኝና ተመልሼ ልጁን እሺ ነገ መተን እንወስዳታለን አልኩትኝ ማለት ነው። እና ያለን 2000 ብር ነው። ከዛ ጌታ ምን አልኩት፣ በቃ ቁርስ ከበላው ምሳ አልበላም ወይም እራት ከበላው ምሳ አልበላም፣ እንደዛ አድርጌ ትቀጥላለች፣ ግን እርጉዝ ናት፣ እግዚአብሔር አንተ ታውቃለህ ብዬ በንጋታው ሄደን አመጣናት ከጎዳና ላይ እና ያቺ 2000 ብር ብቻ ነበረች የነበረው እና በ2000 ብር ሞግዚት መቅጠር ነበረብን። 500 ብር ለደላላ ከፈልኩ። 1500
ለምንድን ነው ሞግዚት ያስፈለገው? ለእርጉዟ?
ልጅቷ ያ ጎዳና ላይ ስለነበረች አሽሽ ትወስድ ነበር፣ ራሷን ለማጥፋት ትሞክር ነበር። በጣም ከባድ challenge ነበራት። የአእምሮም retarded ናት በዛ ላይ፣ ያው እሱንም ያወቅነው ከወለደች በኋላ ነው እና በጣም challenging ስለነበረ ያን ጊዜ እኔ በእምነት ነው የተቀበልኳት። ግን ከዛ በኋላ ያው በአጥር ልዝለል ትላለች፣ ሆዷን ትመታለች፣ በሆዷ ትተኛለች፣ ልጁን ካልሞተ ትላለች እና የግድ ጠባቂ ያስፈልጋል።
ሞግዚት መቀጠር
መቅጠር ነበረብን። አንድ ሞግዚት ከደላላ ቤት አምጥተን በ1500 ብር ትሰራልን ነበር። 500 ብር የአስቤዛቸውን ቻለ።
2000 ከየት ተገኘ?
የነበረችኝ ናት።
ያቺ የነበረች።
በቃ በሱ እምነት ነው የጀመርኩት። ያ ኮቪድ ነው፣ ሁሉ ነገር ቆሞ።
ከዛ የቢኒያም ገንዘብ መጣ።
ከዛ ነው በአጋጣሚ እና ደወለልኝ ላግኝሽ ብሎኝ፣ ከዛ እሺ ብዬ ላገኘው ሲሄድ ከእሷ ጋር ስለነበርኩኝ ሳሚ ከተማር ጋር ነው የምመጣው አልኩት። እኔ ያኔ አቶ ቢኒያም ጋር እሱ የሆነ የማብራት case ነበር፣ ማብራት ኃይል ነው የሚሰራው። ለዛ ሄድን ማለት ነው። ቁጭ ብለን እያወራን አዎ፣ ቁጭ ብለን እያወራን ምንም አላወራኋቸውም።
ፍላሚንጎ።
ሄዱና 5000 ብር ቼክ ጽፈው አምጥተው table ላይ አስቀመጡ። ይሄ ላንቺ ነው ጌታ ነው ያለኝ ብለው ጥለውልኝ ሄዱ።
Interesting።
ከዛ ደነገጥኩኝ፣ በጣም አልጠበቅኩም። ያን 5000 ብር ይዤ መጣሁኝ። 2 ወር ቻለልኝ። በዛ አጋጣሚ ዝም ብዬ እኔ ብዙ ጊዜ የልጆቹን ታሪክ ፌስቡክ ላይ website ላይ መጻፍ አልፈልግም።
የልጆቹን picture ሚዲያ ላይ መጻፍ አልፈልግም፣ ደስ አይለኝም። ለምን የልጆቹን ስብዕና ነው ማጋልጠው እና እኔ ብሆን ደስ እንዲደረግብኝ የማልፈልገው ነገር ስለሆነ በልጆቹ መለመን አልፈልግም። ግን በአጋጣሚ የእሷን ጻፍኩኝ ታሪኳን እና አንድ ጓደኛዬ ጀርመን አውቃታለሁኝ እና አብረን ጸልይ እናውቃለን፣ ፕሮግራም አብረን እናደርጋለን። ጀርመን ስሄድ ሁሌ እንገናኛለን። ሻይ ጋብዛኝ እንኳን አታውቅም። እና all of a sudden text አደረገችልኝ እና ፌስቡክ ላይ አይታ የዚች ልጆችን እሸፍናለሁ አለች።
ፌስቡክ ላይ አይታ።
ማሌት ትባላለች። ጀርመን ነው የምትኖረው። አራት ልጆች አሏት። እንግዲህ አስቢ፣ እሷን ብቻዋን ነው የምታሳድገው አራት ልጆች ሳታቋርጥ ትማር እስከምትወልድ እስከ 3 ወር ድረስ በየወሩ ያችን 2000 ብር እኔ ነበረችኝ ትልክልኝ ነበር። የሞግዚቷንም ቀለቧንም ችላ ያው አሳለፈች። እና በዚህ አጋጣሚ በዚህ ታሪክ ውስጥ አቶ ቢንያምንና ማህሌትን ሳላመሰግን ማለፍ አልፈልግም። በኑሯቸው በህይወታቸው እግዚአብሔር ይባርክ።
አሜን።
የሰው ህይወት አትርፈዋል።
አዎ፣ ይሄ እኮ ነው እግዚአብሔር በሚፈልግበት ቦታ ሲመነዝርሽ እንደዛ ነው። አሁን ደግሞ እንደው የመጨረሻ ምጠይቅሽ የልጅ እናት ሆነሽ ነው ያገኘሁሽ፣ የሚያምር ልጅ አቅፈሽ። እስቲ እንዴት ነው ልጁን ያገኘሽው? እሱን ተርኪልን።
ምንድን ነው የሆነው? ከዛ ልጁ ተወለደ እና
የዚችው ልጅ የአእምሮ ችግር ያላት።
ከተወለደ በኋላ የኔ ፕላን የነበረው ምንድነው፣ 3 ወር ከኛ ጋር ቆይታ ቤት ተከራይተንላት የሆነ ሻይ ቤት ነገር አስጀምረናት ወይም እኛ ጋር One Child One Coffee የሚለው ፕሮግራም ካፌ ቤት ለመክፈት ገርጂ ቤት ተከራይተን ነበረ የዛን ሰሞን ማለት ነው። እና እዛ እየዋለች ትሰራለች የሚለው ነው የነበረኝ ፕላን ማለት ነው። እና ልጁ ከተወለደ በኋላ ካልገደልኩት አይኑን አልየው ብዙ ብዙ ነገሮች ተፈጠሩ ማለት ነው። እንደውም መጨረሻ ላይ ወተቱን ወስዳ ዱቄቱን እንትን ውስጥ ትደፋለች፣ አታጠባውም። ከሱ ወተት ትወስድና በጥብጣ ትጠጣለች። እና በቃ በጣም ተሰቃየው ማለት ነው።
አላጠባም አለች።
አዎ። ከዛ ልጁ እየተጎዳ መጣ። 3 ኪሎ ተኩል ነበር የተወለደው። Almost 3 ኪሎ እያለ 3 2 ከምናምን እያለ ቆዳው ብቻ ቀረ ማለት ነው። እና እንደውም አብሮኝ አንዳንድ እናቶች ያግዙኛል ከልጆቹ እና ልጆቹን ሲያመጡ ፀሐይ ያሞቁልኝ ነበረ። እና በቃ ግራ ገባኝ። እኔ ምን እንደማደርገው አላውቅም። ሰማይ ምድሩ ዞረብኝ። ከራሴ ጋር እሟገታለሁ። ትክክል ነበርኩ እላለሁ፣ አይደለሁም እላለሁ። ለእሷ አንድ ሞግዚት፣ ለእሷ አንድ ሞግዚት መቅጠር ነበረብኝ። እሷን የሚጠብቅ እሱ ነው የሚጠብቅ ማለት ነው። በዛ ሁኔታ ውስጥ እያለው ሰውነቱ ላይ ፈነዳ። ምን እንደሆነ አይታወቅም። ብቻ እባጭ ወጣበት ነጫጭና ያ ያበጠው ነገር የመፈንዳት ጀመረ። ከዛ ሆስፒታል ወሰድኩትኝ። እንደውም ከቅዱስ እናት ጋር ነበር አብረን ነው የወሰድነው። ከዛ የእናት ጡት ያስፈልገዋል አሉ። አንቲቢዮቲክ ስጪው አሉኝ። ከዛ እንዴት ነው አንቲቢዮቲክ የምሰጠው? አንቲቢዮቲክ ገና አንድ ወር አልሞላውም ይሄ ልጅ ምናምን ብዬ በጣም ጨነቀኝ። ከራሴ ጋር እየተከራከርኩኝ ቤት መጣሁና ዶክተሯ ምን አለችኝ? ሁለቱ ነው የመጨረሻው ነገር አለዛ አይድንም አለችኝ። ከዛ ያው ምግብም አያገኝም። በዛ ላይ መድኃኒት ተጨምሮበት እንዴት ነው የሚሆነው ይሄ ልጅ? ወተት ነው የሚጠጣው። ወተቱ እኔ መከታተል አለብኝ ወይም ሞግዚት መከታተል አለበት። እና ከዛ መጨረሻ ላይ አንድ ታሪክ ትዝ አለኝ። አንድ ጓደኛዬ ጣሊያን ሀገር የምትኖር ናት እና ኢኳዶራዊ ዜጋ ናት። አያቴ አጥብታኝ ነው ያደግኩት ትላለች። አያቷ ወደ 60 ዓመት ምናምን እናት ናቸው እና አጥብተውኝ ነው ያደግኩት ምናምን ትላለች። እና ደወልኩላት፣ ቤቲ እንዲህ እንዲህ ገጠመኝ ስላት አዎ ኖና እኮ ናት ያጠባችኝ አለችኝ። ከዛ እንዲህ ምን ላድርግ፣ ከዛ በፊት ምን አድርጌያለሁ፣ ማውቃቸው ሰዎች ጋር ደውያለሁ ጡት እንዲሰጡኝ ማለት ነው። የሚያጠቡ ከሆነ እናቴ ጡት ተውሳ ወይም አውሳ ስለምታውቅ ጎረቤት አልተሳካም እሱና ከዛ ያው ከራሴ ጡት ጋር መታገል ጀመርኩ ለማጥባት ማለት ነው። ያው በዛ ውስጥ ነው ይሄ attachment የተፈጠረው።
እና ጡትሽ ማውጣት ወተት ማውጣት
ቀን አመመኝ ምናምን፣ እሱም አይፈልግም ስለሚርበው ምን ይቧጭረኛል ምናምን ያለቅሳል።
ከዛ ግን
ደም ነው በቃ ማለት ትቻለሽ። አጥንቱ ብቻ ያለ ሰው ታውቂያለሽ፣ ከነገ ዛሬ ይሞታል የሚባል ልጅ ነው የምትጠብቂው። ይቀጥላል ሳይሆን ነገ ወይ ከነገ ወዲያ ይሞታል የሚባል ልጅ ነው ያለው እጃችን ላይ እና በጣም ግራ ገባኝ። ከዛ ቢሮ አልነበርኩም፣ ለቅቄ ነበር ከቢሮ እና ከማት ቢሮ አልኖርም ነበር እና መጣሁ ቢሮ መኖር ጀመርኩኝ። እሷን ሌላ ክፍል አረኩኝ፣ እኔ ሌላ ክፍል ህፃኑን ይዤ ተቀመጥኩኝ። ከዛ አንድ ሌሊት ላይ ወተት ወጣልኝ። በጣም አመመኝ፣ ወተት ወጣልኝ። ከዛ ዶክተሬ ጋር ደወልኩኝ፣ ጣሊያን ሀገር ዶክተር አለኝ የራሴ እና ያው ሁሉም ውጭ ሀገር የራስሽ ዶክተር አለሽ እና አንቲቢዮቲክ መውሰድ አለብሽ በኋላ ስታቆሚ ምናምን ብሎ መብላት ያለብኝን ነገር ምናምን ነገረኝ። ከዛ በቃ
ወተት በደንብ ኖረሽ
ቀጠልን። ልጁ ህይወት እየዘራ ህይወት እየዘራ መጀመሪያ ሰሞን ያሳፍረኝ ነበር ማለት የጨንቀኝ ነበር ምናምን ለሰው መናገርና እየደበቅኩ ነበር እንትን ማድረግ የነበረው። ከዛ ያው ህይወት ዘራ፣ በህይወት መኖር ቻለ። ያልነገርኩሽ ነገር 9 ወር ላይ ልጁ ሞቶ ነበር ሆዷ ውስጥ።
ኦ መጀመሪያ።
መጀመሪያ ላይ ማለት ነው። እና ሁለቱ ነገሮች ናቸው እኔና እሱን ያቆራኙን። እና ሞቶ በቃ አይተነፍስም፣ ምንም አይነት እንቅስቃሴ የለውም ልጁ፣ ወደ ሌላ ቦታ መሄድ አለብሽ ብለው ጤና ጣቢያ እንትን አሉኝ ማለት ነው። ከዛ አንዴ ጠብቂኝ ብያት ዶክተሯ እየጻፈችልኝ ሌላ ወረቀት ይዤ echography ላሰራ ሌላ ሆስፒታል ይዣት ሄድኩኝ። እና ልክ መኪና ውስጥ እንደገባው ሆዷን ይዤ አንድ ቃል ትዝ አለኝ። ያቺ ሴት በንጉሱ ፊት ቀርባ ሙቱ የኔ አይደለም ብላ ተከራከረች። ከዛ በጌታ በኢየሱስ ስም ይሄን ሁሉ ወራት ከዚች ልጅ ጋራ አንዴ ልሰቀል ስትል በጣም ብዙ ጊዜ ራሷን እንደዚህ ቲሸርቷን ቀዳ ታንቃ ታውቃለች። በመስኮት በእንደዚህ በአጥር ልትዘልም ራሷን ልታጠፋ ብዙ ሞክራለች። እና ያ ሁሉ ታግዬ after all ለሙት ነው አይደለም ጌታ ሆይ ሙቱ የኔ አይደለም፣ የሞተው ልጅ የኔ አይደለም ብዬ ሆዷ ላይ መጸለይ ጀመርኩ። ረጅም ሰዓት በልሳን almost 40 ደቂቃ ምናምን ጸለይኩኝ። ከዛ ሌላ ሆስፒታል ይዣት ሄድኩኝ እና ስገባ ክሊኒክ ውስጥ ሙስሊም እንትን ነው echography ክፍል የሚሰራው እና ማወራው ነገር አይገባውም ግን እነግረዋለሁ ብዬ በእምነት ነገርኩትኝ። እንቅስቃሴ አቁሟል፣ ምንም ነገር የለም። ግን አልኩት የሞተው ነገር የኔ አይደለም፣ በህይወት ነው የሚወጣው አልኩት። ከዛ ቀና ብሎ አየኝ፣ ኮስተር አለብኝ። እውነቴን ነው የምልህ ዶክተር መሀመድ፣ ሙቱ የኔ አይደለም፣ በዚህ ልጅ ዋጋ
የማንሽ crazy ነው የሚልሽ።
አብድ ነው መስልሽ፣ ልጅቷ ታየኛለች ምናምን ግራ ገብቻታለሁ። እሜ በቃ ሞቷል ይሙታ ምናምን ትለኛለች።
እናትየዋ?
እሜ ነው የምትለኝ፣ እሙዬ ነው የምትለው። I think ደሴዎች እንደዛ ነው የሚሉት መሰለኝ። እሙዬ ሞቷል ተይው እባክሽ ምናምን ትለኛለች። እንሂድና እናስወጣው ትለኛለች። ከዛ no, in Jesus mighty name፣ በቃ ሙቱ የኔ አይደለም፣ የሞተ ነገር አልቀበልም ብዬ ገባች። ከ10 ደቂቃ በኋላ እየሳቀች ወጣች። ያውልሽ ልጅሽ አለች። ከዛ በቃ ዶክተሩ ደነገጠ። እነዚህ ሁለት ነገሮች የማጥባቱ ጉዳይና
እዚህ ሰዓት አዎ፣ ይሄ እኮ በቃ ሌላ ሙሴ ማለት ነው። እግዚአብሔር ይባርክሽ አንቺ። ተመልካቾች እንግዲህ ከነዚህ ልጆች ስቃይ ምንም ቢሆን ለወላጆቻቸው በትንሹ በመርዳት ማድረግ የምንችለውን ያህል ብናደርግ የእያንዳንዳችን ተጠረቃቅሞ ብዙ ለውጥ ሊያመጣ ይችላል እና እንደው በጌታ ፍቅር እለምናችኋለሁ፣ እነዚህ እናቶች እናሳርፋቸው። እነዚህንም ልጆች እግዚአብሔር መስመር ውስጥ እያስገባ እኮ ከዚህ በኋላ የመዳን ነገር ሁሉ ሊመጣ ይችላል። ያው በ treatment ኡም ብዙ ብዙ ነገር እሷ የምታደርጋቸው ነገሮች እና እኔ በቃ በጌታ ፍቅር እለምናችኋለሁ፣ እባካችሁ የምንችለውን ነገር በማድረግ እነዚህን እናቶች እናስብ። በገና በዓል እንደምንደሰተው ይሄንን ደግሞ በማድረግ የበለጠ የምንደሰተውም የምንጠቀመውም ዞሮን እኛም ነን እና እለምናችኋለሁ። በዚሁ የምጠይቃችሁ ደግሞ የኢትዮጵያ ውስጥ ያላችሁ ሀብታም ፓስተሮች ጌታ ከባረካችሁ በጌታ ፍቅር አንድ እየመጣችሁ ጸልዩላቸው። እነዚህ እኮ ነጻ መውጣት ይችላሉ። የተቀባችሁ አገልጋዮች ወደ እነዚህ ማትኩሩ። ሁለተኛ ደግሞ ሀብታሞቹ ፓስተሮች ባካችሁ ለእነዚህ አይነት ልጆችን በእሷ በኩል ስፖንሰር አድርጉ። የተባረካችሁበት ገንዘብ ነው የሚያስጠይቃችሁ በሰማይ እና እባካችሁ ይህንን መራራት አድርጉ ብዬ በትህትና ጠይቃችኋለሁ። ቢረዳሽ የሚሰሙ ሰዎች ቢያበረታቱሽ በሚያስፈልግ ነገር የብዙ ልጆች እናት ምትሆኚ ሌላ ማዘር ቴሬሳ፣ ብዙ ማዘር ቴሬሳዎች አሉ ኢትዮጵያ ውስጥ በየቦታው እንደዚህ በጣም ከጉድለታቸው ለሰው የሚኖሩና እባካችሁ በእርዳታ ስራ ላይ ያላችሁ በኃላፊነት ያላችሁ ሰዎች ተለመኑ። ከዚሁ ጋር አያይዤ የምለምናችሁ ደግሞ የእርዳታ ድርጅትን ለመክፈት አዳዲስ ለመክፈት የተዘጋው ነገር ይከፈት። ከውጭ መጥተው እነዚህ የጎዳና ላይ ያሉ ልጆችን ለማንሳት የፈለጉ ለመመዝገብ የፈለጉ ሰዎች አሉ። እኔ እንኳ ማቃቸውና እባካችሁ ይሄም ይከፈት። ልጆቹም ደህና ነገር በልተው ይደሩ። የጎዳናው ቁጥር በጣም በዝቶ የለም ትንሽ ትንሽ እንቅረፍና እባካችሁ ይህንን የተከለከለውን ነገር አንሱት ብዬ በትህትና እየጠየኩ የዛሬ ፕሮግራሜን በዚሁ ጨርሻለሁ። መልካም የገና በዓል፣ በሰላም ያገናኘን።